ለጁምዓ ሰላት መስጂድ ድረስ ሄደን እንደ ዙሁር አራት ረክዓ መስገድ እያለብን ሁለት ረክዓ ብቻ ሰግደን ሰላታችን ተበላሽቶ የምንመለሰው በምን ሁኔታ ነው የሚለውንና ሌላም የተዘናጋንባቸውን ሁለት ትርፋማ ሱናዎችን ለማየት እንሞክራለን ኢንሻአላህ። ይህ ቪዲዮ እናንተ ጋር ከደረሰ በእርግጠኝነት ሊጠቀምበት የሚችል ሰው ስለሚኖር በብዛት share እና copy link ማድረጋችሁን አትርሱ። በተጨማሪም በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረዳችሁ አዳምጡት። ጁሙዓ ላይ መድረስ የሚቻለው በምንድን ነው? ከኢማሙ ጋር አንድ ረክዓ ከደረሰ ጁሙዓን በማግኘቱ የቀረውን አንድ ረክዓ ማሟላት ይጠበቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከጁሙዓ አንድ ረክዓ የደረሰ ሰላት ላይ ደርሷል ብለዋልና ኢማሙ ላይ የደረሰው ግን ከአንድ ረክዓ ባነሰ ከሆነ መሙላት ያለበት ዙሁር ሰላትን ነው። የጁሙዓ ሱና ሰላትስ ቀብልያ ነው ባዕድያ ነው ያለው? ከጁሙዓ በፊት የሚሰገድ መደበኛ ሱና የለም። ነገር ግን ወቅቱ ከመድረሱ በፊት መደበኛ ያልሆነ ሱና ቢሰግድ ምንም ችግር የለውም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በጥቅሉ ሱና መስገድን ያበረታቱ ነበር። ከጁሙዓ በኋላ ግን መደበኛ የሆኑ ሁለት ረክዓ ወይም አራት ረክዓ ሱናዎችን እንደ ሁኔታው ሊሰግድ ይችላል። በጁሙዓ ዕለት ከሚሰሩ ከፍተኛ ምንዳ ካላቸው ሱናዎች ውስጥ አንዱ በጊዜ ለጁሙዓ ወደ መስጂድ መሄድ ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለጁሙዓ ሰላት ገላውን ታጥቦ በመጀመሪያው ሰዓት የተጓዘ ግመል እንዳቀረበ ነው። በሁለተኛ ሰዓት የተጓዘ ከብት እንዳቀረበ ነው። በሶስተኛ ሰዓት የተጓዘ ቀንዳም በግ እንዳቀረበ ነው። በአራተኛው ሰዓት የተጓዘ ዶሮ እንዳቀረበ ነው። በአምስተኛው ሰዓት የተጓዘ እንቁላል እንዳቀረበ ነው። ኢማሙ ሚንበር ላይ ሲወጡ መላእክት ኹጥባ ለማዳመጥ ይቀመጣሉ። ሐዲሱን ቡኻሪና ሙስሊም ዘግበውታል። አላህ በሰማነው ተጠቃሚ አድርገንና የተለያዩ መልእክቶች ወደ እናንተ እንዲደርስ የ plus ምልክቷን በመጫን የመልካም ነገር ተከታይ ይሁኑ።
وفي ليلة الجمعة، يا ربي، اللهم أني أسألك الشفاء لكل مريض، والرحمة لكل ميت، والفرج لكل مهموم. اللهم فرج همنا ويسر أمرنا وارزقنا برزقك يا رزاق يا كريم.
وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. وبشر الذين آمنوا وعملوا الصالحات أن
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ስትራ መተናል። ይኸው ስትራ በጣም ነው የሚያምረው። ተፈረጁ ስትራ ነው። ዛሬ ከሴትዮዋዬ ጋራ ወደ ስትራ እንሂድ ብለኝ መተናል እና ፈረዞችም አሉ። በጣም ነው የሚያምረው ማሻአላህ እና በጣም ያምራል እላችኋለሁ። ተፈረጁ። ወይኔ ወይኔ ምን ይመስላል ግን ብዙ ይሄ ምንድን ነው? እነዚህ ልጆች ደግሞ እንዴት ሊቀርጽ